ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባህሪው ሞት፣ በመንግስቱ ሽረት፣ በግዛቱ ህልፈት የሌለበት ልዑል እግዚአብሔር አምላካችን ሦስትነቱ የማይጠቀለል፣ አንድነቱ የማይከፈል፣ ባህሪው የማይመረመር፣ ሰማይንና ምድርን ባህርንና የብስን ፈጥሮ የሚገዛ፣ እኛንም ካለመኖር ወደ መኖር ያመጣን ቅዱስና ሕያው የሆነ አምላካችን ስሙ ይክበር ይመስገን። ስሙ ይክበር ይመስገን። ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ወደ እግዚአብሔር ቅረቡ፣ ወደ አምላካችሁ ቅረቡ። ወኢይትኀፈር ገጽክሙ፣ ፊታችሁም አያፍርም። የእግዚአብሔር ልጆች ምእመናን፣ ምእመናት፣ በሩቅም በቅርብም ያላችሁ ይህ ድምፅ የሚደርሳችሁ ሁሉ በእግዚአብሔር ፍጹም ሰላም ሰላምታ ይድረሳችሁ። እንደምን ዋላችሁ? እንደምን ሰነበታችሁ? አባታችን ነውና እኛ ልጆቹን፣ እረኛችን ነውና እኛን በጎቹን ከዋልንበት እየቀደመ በተኛንበት እየቆመ የሚጠብቀን ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የምንሰማውን ቃለ እግዚአብሔር በልቦናችን ይጻፍልን፣ ሚስጥሩንና ጥበቡን ይገልጥልን ዘንድ ቅዱስ ፈቃዱ ይሁንልን። አሜን። ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ወደ እግዚአብሔር ወደ አምላካችሁ ቅረቡ፣ ወደ ፈጣሪያችሁ ቅረቡ፣ ወደ መቅደሱ ቅረቡ። በሃይማኖት ጸንታችሁ፣ በምግባር ቀንታችሁ፣ በእምነት ጸንታችሁ፣ ንስሐ ገብታችሁ ወደ እግዚአብሔር ወደ ፈጣሪያችሁ ወደ አምላካችሁ ቅረቡ። ወኢይትኀፈር ገጽክሙ፣ ፊታችሁም አያፍርም፣ አንድም አፍራችሁ አትመለሱም። ይህን ቃል የተናገረው ነቢየ እግዚአብሔር የተባለው ሰባት ሀብታት የተሰጠው ከበጎች መካከል የተጠራው እንደ ልቤ እያለ እግዚአብሔር የሚጠራው ከእግዚአብሔር ከኢየሱስ ክርስቶስ ከልደቱ 1000 ዓመት በፊት ቀደም ብሎ የነበረው የእስራኤል ንጉሥ ቅዱስ አባታችን ነቢዩ ንጉሡ ዳዊት አባታችን በመዝሙሩ የተናገረው ቃል ነው። በመዝሙር 33 ቁጥር 5 ላይ ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እግዚአብሔር ወደ አምላካችሁ በሃይማኖት ጸንታችሁ በምግባር ቀንታችሁ ንስሐ ገብታችሁ ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔር ቅረቡ፣ ወደ አምላካችሁ ቅረቡ። ወኢይትኀፈር ገጽክሙ፣ ፊታችሁም አያፍርም። የእግዚአብሔር ልጆች ምእመናን፣ ምእመናት፣ ይሄ ትምህርት የትምህርታችን ርዕሱ ወደ እግዚአብሔር መቅረብ እንዴት እንደሚገባ እየተማርን እንቆያለን። ዳዊት ምን አለን? ወደ እግዚአብሔር ቅረቡ፣ ወደ አምላካችሁ ቅረቡ፣ እሱም ያበራላችኋል። አንድም ከመከራ ሥጋ ከመከራ ነፍስ ያድናችኋል። ወደ እግዚአብሔር ስንቀርብ ያደፍነው እንነጻለን፣ የረከስነው እንቀደሳለን፣ የታመምነው እንፈወሳለን፣ ያዘንነው እንጽናናለን። የእግዚአብሔር ልጆች፣ ወደ እግዚአብሔር ይቀርብ የነበረው ዳዊት አባታችን ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚለው ዳዊት አባታችን ወደ ቤተ መንግስት አይደለም፣ ጮማ ወደሚቆረጥበት አይደለም፣ ወይን ጠጅ ወደሚጠጣበት አይደለም፣ ንጉሥ ሆይ ሺህ ዓመት ንገስ እያሉ ሁሉም እግሩ ላይ የሚደፉበት ቤተ መንግስት እንሂድ ሲሉት አይደለም። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። በመዝሙር 121 ከቁጥር 1 ላይ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። አያችሁ የእግዚአብሔር ልጆች፣ ወደ እግዚአብሔር ቤት ይገሰግስ የነበረው ከአምላኩ ጋር አካሄዱን ያሳመረው አባታችን ዳዊት ሲመክረን ሲያስተምረን እግዚአብሔር ያደረበት በእግዚአብሔር መንፈስ የተሞላው ዳዊት ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እግዚአብሔር ቅረቡ እርሱም ያበራላችኋል፣ አንድም ከመከራ ሥጋ ከመከራ ነፍስ ያድናችኋል።
ከመከራ ነፍስ ከመከራ ሥጋ የሚያድነን ወደ አምላካችን ወደ ፈጣሪያችን በሃይማኖት ጸንተን በምግባር ቀንተን በጎ ሰርተን ንስሐ ገብተን ወደ እግዚአብሔር ስንቀርብ ነው። ወኢይትኀፈር ገጽክሙ፣ ፊታችሁም አያፍርም። አፍራችሁ ጠውልጋችሁ አዝናችሁ ገብታችሁ አዝናችሁ አትመለሱም። ዳዊት ሊነግረን የፈለገው ወደ እግዚአብሔር መቅረብ ብዙ በረከት፣ ብዙ ጤንነት፣ ብዙ ረድኤት፣ ብዙ ሰላም የምናገኝበት ወደ እግዚአብሔር መቅረብ መሆኑን ነው። የእግዚአብሔር ልጆች፣ ነቢየ እግዚአብሔር ኢሳይያስም በትንቢቱ በትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 ላይ ኅሥዎ ለእግዚአብሔር እምከመ ረከብክምዎ ጸውዕዎ ወእምከመ ቀረብክሙ ኀቤሁ። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን ይተው፣ በደለኛም ሰው ክፉ ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እግዚአብሔርም ይምረዋል። አያችሁ የእግዚአብሔር ልጆች፣ ምሕረት የሚገኘው ይቅርታ የሚገኘው በሃይማኖት ጸንተን ከክፉ ስራ ርቀን ወደ አምላካችን ወደ እግዚአብሔር ቤት ስንቀርብ ነው። ኅሥዎ ለእግዚአብሔር እምከመ ረከብክምዎ ጸውዕዎ ወእምከመ ቀረብክሙ ኀቤሁ። ወደ እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን ይተው፣ በደለኛም ሰው ክፉ ሐሳቡን ይተው፣ ወደ እግዚአብሔር ወደ አምላኩ ይመለስ፣ እግዚአብሔርም ይምረዋል ይቅርም ይለዋል። ይቅር ይበለን ሁላችንንም። አያችሁ የእግዚአብሔር ልጆች፣ ወደ እግዚአብሔር ስንቀርብ ምሕረት እናገኛለን። እግዚአብሔር ይምረዋል፣ ይቅርታን እናገኛለን፣ ይቅርታንም ያገኛል። አባታችን ኢሳይያስ ነቢየ ልዑል የተባለው ከክርስቶስ ልደት 700 ዓመት ቀደም ብሎ የነበረው ነቢዩ ኢሳይያስ አባታችን እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት። ክፉ ሰው መንገዱን ይተው፣ በደለኛም ሰው ክፉ ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እግዚአብሔርም ይቅር ይለዋል፣ በደለኛውንም ይምረዋል። የእግዚአብሔር ልጆች፣ ምሕረት የምናገኘው ይቅርታ የምናገኘው በዚህ መንገድ ነው። ወደ እግዚአብሔር በፍጹም ልብ አምነን አንተ ታውቃለህ ብለን ወደ እግዚአብሔር ስንቀርብ ነው። አምላካችን ፈጣሪያችን ኢየሱስ ክርስቶስም ለስም አጠራሩ ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምረን ስናነብ እናንተ ደካሞች፣ የእኛን ደካማነት ያውቃል፣ ሸክም የከበዳችሁ፣ ኃጢአት ያደከማችሁ፣ በደል ያደከማችሁ፣ ምኞት ያደከማችሁ፣ በሽታ ያደከማችሁ፣ ችግር ያደከማችሁ፣ ዓለም አንገታችሁን ያስደፋቻችሁ እናንት ደካሞች፣ ሸክም የከበደባችሁ፣ የኃጢአትና የበደል የክፋትና የተንኮል የምቀኝነትና የዘረኝነት ሸክም የከበደባችሁ ወደ እኔ ኑ ነው የሚለን መድኃኔ ዓለም። መድኃኔ ዓለም እጁን ዘርግቶ ወደ እኔ ኑ እኔ አሳርፋችኋለሁ። ሊያሳርፈን ነው የሚጠራን። ሰላም ሊሰጠን ነው የሚጠራን። ሊያረጋጋን ነው የሚጠራን። እረፍት ሊሰጠን ነው የእኛ ጌታ። የእኛ ሕይወት ሳይጸየፈን ውጡ ሂዱ ሳይል ኑ ወደ እኔ ሸክም የከበደባችሁ እናንት ደካሞች መድኃኔ ዓለም ወደ እኔ ኑ አለ። ቅዱስ ዳዊት አባታችን ወደ እግዚአብሔር ቅረቡ አለ። ነቢየ እግዚአብሔር ኢሳይያስ እግዚአብሔርን በሚገኝበት ቀን ፈልጉት፣ ቀርቦም ሳለ ጥሩት፣ አባቴ ሆይ ብላችሁ ጥሩት። ክፉ ሰው መንገዱን ይተው፣ በደለኛም ሰው ክፉ ሐሳቡን ይተው፣ ወደ እግዚአብሔር ይቅረብ፣ ወደ አምላኩ ይመለስ፣ እግዚአብሔርም ይቅር ይለዋል። ይቅር ይላል መድኃኔ ዓለም። ወደ እሱ ስንቀርብ የእግዚአብሔር ልጆች ይቅርታን ምሕረትን እናገኛለን። ነቢዩ አሞጽም ከ12ቱ ደቂቅ ነቢያት አንዱ የሆነው አሞጽም እንዲህ ይለናል። በትንቢተ አሞጽ ምዕራፍ 5 ከቁጥር 4 ላይ እግዚአብሔርም ለእስራኤል ሕዝብ እንዲህ ይላቸዋል፣ እኔን ፈልጉ በሕይወት ትኖራላችሁ። እኔን ፈልጉ። አያችሁ፣ አሞጽም እግዚአብሔርን ፈልጉ አለ። ዳዊት አባታችንም ወደ እግዚአብሔር ቅረቡ አለ። ኢሳይያስም እግዚአብሔርን ቀርቦ ሳለ ጥሩት፣ በሚገኝበት ቀን ፈልጉት። ክፉ ሰው ክፉ ሐሳቡን ይተው፣ በደለኛም በደሉን ይተው፣ ወደ እግዚአብሔር ይመለስ፣ እሱ ይምረዋል ይቅርም ይለዋል አለ። አምላካችንም ለስም አጠራሩ የነቢያት አምላክ እግዚአ ነቢያት፣ የነቢያት አምላክ የነቢያት ጌታ፣ እናንተ ደካሞች፣ እናንተ ኃጢአት ያደከማችሁ፣ እናንተ በደል ያደከማችሁ፣ እናንተ ጭንቀት ያደከማችሁ፣ እናንተ ችግር ያደከማችሁ ወደ እኔ ኑ።
እኔ ያሳርፋችኋለሁ። ሊያሳርፈን፣ እረፍት ሊሰጠን፣ ሰላም ሊሰጠን፣ ሊያረጋጋን እጆቹን ዘርግቶ በሕያውና በዘላለማዊ ቃሉ፣ ሰማይን በዘረጋበት ምድርን በውሃ ባጸናበት ቃሉ ልጆቼ ወደ እኔ ኑ እናንተ ደካሞች፣ እናንተ ሸክም የከበዳችሁ ይለናል። ዳዊት አባታችንም ወደ አምላካችሁ ቅረቡ፣ ወደ እግዚአብሔር ቅረቡ፣ ወደ ነፍሳችሁ እረኛ ወደ ኢየሱስ ክርስቶስ ቅረቡ፣ እርሱ ያበራላችኋል። መንገድ የጠፋባችሁ፣ ግራ የገባችሁ፣ አንገታችሁን የደፋችሁ ሌላ መፍትሄ የላችሁም፣ ወደ እግዚአብሔር ቅረቡ ነው። ወኢይትኀፈር ገጽክሙ፣ ፊታችሁም አያፍርም። የእግዚአብሔር ልጆች፣ ወደ አምላካችን ወደ እግዚአብሔር ስንቀርብ ብዙ በረከት እናገኛለን። በትንቢተ ኢሳይያስ ምዕራፍ 45 ከቁጥር 22 ላይ እናንተ በምድር ዳርቻ ያላችሁ ሁሉ እኔ አምላክ ነኝና ከእኔ በቀር ሌላ የሚያድናችሁ የለምና ወደ እኔ ተመለሱ፣ ወደ እኔ ቅረቡ፣ ትድኑም አላችሁ። የእግዚአብሔር ልጆች፣ የሚያድን እግዚአብሔር ነው። የሚገድል እግዚአብሔር ነው። የሚሰጥ እግዚአብሔር ነው። የሚነሳ እግዚአብሔር ነው። ወዲያ ወዲህ አንበል፣ እዛም እዚህም አንርገጥ፣ ወደ እግዚአብሔር እንቅረብ። ይህን ክፉ ቀን፣ ይህን ክፉ ዘመን ማለፍ የሚቻለው ወደ መቅደሱ ስንቀርብ ነው። ዳዊት ምን አለን? ወደ አምላካችሁ፣ ወደ ፈጣሪያችሁ፣ ወደ እግዚአብሔር ቅረቡ፣ ያበራላችኋል፣ ከፈተናም ያወጣችኋል፣ ፊታችሁም አያፍርም፣ ጠውልጋችሁ አትኖሩም፣ አንገታችሁን እንደደፋችሁ አትቀሩም። ወደ እግዚአብሔር ቅረቡ። ኢሳይያስም ምዕራፍ 45 ቁጥር 22 ላይ እናንተ በምድር ዳርቻ ያላችሁ ሁሉ እኔ አምላክ ነኝና ከእኔ በቀር ሌላ የሚያድናችሁ ማንም የለምና ወደ እኔ ቅረቡ፣ ወደ እኔ ተመለሱ፣ ትድኑም አላችሁ። የሚያድነን ወደ እግዚአብሔር መቅረብ ነው። የሚያወጣን ወደ እግዚአብሔር መቅረብ ነው። የሚያረጋጋን እግዚአብሔርና እግዚአብሔር ብቻ ነው። ኢሳይያስ 45 ቁጥር 24 ላይ ደግሞ ከእኔ የሚርቁ ሁሉ ያፍራሉ። የእግዚአብሔር ልጆች፣ ከእግዚአብሔር ስንርቅ ሀፍረት፣ ውርደት፣ መሸማቀቅ፣ ባዶነት ነው የሚሰማን። ከእኔ የሚርቁ ሁሉ ያፍራሉ፣ ይጎሰቁላሉ፣ ይዋረዳሉ። በትንቢተ ኢሳይያስ 45 ቁጥር 24 ላይ ስናነብ የምናገኘው ዘላለማዊ የእግዚአብሔር የአምላካችን ቃል ነው። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 20 ላይ ተሰብስባችሁ ወደ እኔ ኑ በአንድነትም ቅረቡ። የትምህርታችን ርዕስ ወደ እግዚአብሔር ቅረቡ ነው። ያበራላችኋል ነው፣ ያድናችኋል ነው። ያድናናል እግዚአብሔር ልጆች። ትንቢተ ኢሳይያስ 45 ቁጥር 20 ላይ ተሰብስባችሁ ወደ እኔ ኑ በአንድነትም ቅረቡ። መቅረብ ነው ወደ እግዚአብሔር፣ ንስሐ ገብተን በሃይማኖት ጸንተን ጌታ ሆይ አድነን ብለን ወደ እግዚአብሔር መቅረብ ነው። የእግዚአብሔር ልጆች፣ ወደ እግዚአብሔር ስንቀርብ ብዙ በረከት አለ። የምንቀርበው እንግዲህ የተጨነቅን ወደ እግዚአብሔር መቅረብ አለብን። አምስት አይነት ችግር ያለብን ሰዎች ወደ አምላካችን፣ ወደ ፈጣሪያችን፣ ወደ ኢየሱስ ክርስቶስ መቅረብ ይገባናል። የመጀመሪያው የተጨነቅን ሰዎች ከዓለም መፍትሄ ስለማናገኝ ወደ እግዚአብሔር ቤት መምጣት ነው። አዎ፣ ዓለም የጭንቀት ምድር ናት። ዓለም የተለያየ ጭንቀት ታመጣለች። በዚህ ዓለም ምድር ላይ ስንኖር የሚያስጨንቀን ብዙና ብዙ ጉዳይ አለ። አሁን ያለንበት ዘመን የመጨረሻው ዘመን ስለሆነ ብዙ ነገሮች ሊያስጨንቁን ይችላሉ። ሐዋርያው ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ ለጢሞቴዎስ የጻፈለትን ስናነብ የምናገኘው ሕያውና ዘላለማዊ ቃል አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምረን ስናነብ የምናገኘው ሕያውና ዘላለማዊ ቃል አለ። በመጨረሻ ቀኖች የሚያስጨንቅ ጊዜ እንደሚመጣ ይህንን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ለገንዘብ የሚስገበገቡ ይሆናሉ፣ ትምክህተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ ይሆናሉ፣ ውለታ ቢሶች፣ ሃይማኖት የሌላቸው፣ ፍቅር የሌላቸው፣ ከሰውም ጋር በምንም ነገር የማይስማሙ፣ የሰው ስም የሚያጠፉ፣ ራሳቸውን የማይቆጣጠሩ፣ ጨካኞች፣ መልካም የሆነውን ነገር የሚጠሉ፣ ከዳተኞች፣ ጥንቃቄ የሌላቸው፣ በትዕቢት የተነፉ፣ እግዚአብሔርን ከመውደድ ይልቅ ስጋዊ ደስታን የሚወዱ ይሆናሉ። የመጨረሻው ዘመን የሚነሱ ሰዎች ምልክቱ ይሄና ይሄ ነው። የሚያስጨንቅ ዘመን እንደሚመጣ ራሱ አምላካችን በማይሻር ቃሉ በቅዱስ ቃሉ ነግሮናል። አምላካችን መድኃኔ ዓለም የተጨነቃችሁ ወደ እግዚአብሔር ቅረቡ። የእግዚአብሔር ልጆች፣ ከጭንቀት የሚያወጣን መድኃኒታችን ኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ይድረሰውና በቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ላይ ኢትተክዙ፣ አትጨነቁ ይለናል። አያችሁ የእግዚአብሔር ልጆች፣ አትጨነቁ ስለሚሆነው፣ ስለሆነው፣ ስለምትሰሙት፣ ስለምታዩት ነገር ሁሉ አትጨነቁ።
እርግጥ ነው አሁን ያለንበት ዘመን ብዙ ብዙ ነገር ያስጨንቀናል፣ ያስተክዘናል፣ አንገታችንን ያስደፋናል። የእግዚአብሔር ቃል ግን ያጽናናናል። እንዲህ የሚለው ቃል አትተክዙ፣ አትጨነቁ፣ ለምንም አትጨነቁ የእግዚአብሔር ልጆች አለን መድኃኔ ዓለም። አትጨነቁ ያለን ምክንያቱን ዋና ዋናው ነገር አትጨነቁ ያለበት እሱ ስለኛ ስለሚያስብልን፣ እሱ ስለኛ ስለሚጨነቅልን፣ እሱ ስለኛ ብዙ ነገር ዋጋ ስለከፈለልን፣ ከእናትም በላይ እናት ከአባትም በላይ አባት ስለሆነ ያስብልናል። መድኃኔ ዓለም ስላለን የሚያስጨንቀንን ሁሉ በእርሱ ላይ መጣል ነው ያለብን። እንደ ቅዱስ ቃሉ በትንቢተ ኤርምያስ ምዕራፍ 29 ከቁጥር 11 ላይ ስናነብ የምናገኘው ሕያውና ዘላለማዊ ቃል አለ። እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ ሐሳቤም የሰላም ሐሳብ ነው ይለናል። አያችሁ። ስለዚህም አትጨነቁ አለን መድኃኔ ዓለም። አትጨነቁ። እሱን እንስማ ወይስ ዓለምን እንስማ? አትጨነቁ የእግዚአብሔር ልጆች። ያስጨነቃችሁን ነገር ወደ እግዚአብሔር በመቅረብ በጸሎት መፍታት ይቻላል። ወደ እግዚአብሔር ስንቀርብ የተጨነቁ ሰዎች ይጽናናሉ። አትጨነቁ አለን መድኃኔ ዓለም። ከአባትም በላይ አባት ከእናትም በላይ እናት ስለሆነ ስለኛ ሁሌም ስለሚያስብልን እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ ሐሳቤም የሰላም ሐሳብ ነው። ስለዚህ ልጆቼ አትጨነቁ፣ አትጨነቁ ይለናል ጌታችን ኢየሱስ ክርስቶስ። አዎ፣ ያመናቸው ወላጆቻችን፣ ወዳጆቻችን፣ ወንድሞቻችን፣ እህቶቻችን ሊከዱን ይችላሉ። የእግዚአብሔር ልጆች፣ ሁልጊዜ የማይከዳን እሱና እሱ ብቻ ነው። እናት አባት ሊከዳ ይችላል። ወንድም እህት ሊከዳ ይችላል። በሆነ ጊዜ ልናጣቸው እንችላለን። መቼም ከጎናችን የማይለየን፣ በጊዜ በሁኔታ የማይለወጥብን እግዚአብሔርና እግዚአብሔር ብቻ ነው። ስለዚህ ወደ እርሱ ቅረቡ፣ ቅረቡ ኀቤሁ፣ ወደ እግዚአብሔር ቅረቡ፣ እርሱ ያበራላችኋል። የተጨነቃችሁ፣ የተቸገራችሁ፣ ግራ የገባችሁ፣ ሰላም ያጣችሁ፣ በረከት ያጣችሁ ወደ አምላካችሁ ወደ እግዚአብሔር ቤት ቅረቡ፣ አትጨነቁ። ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ የሚያስጨንቅ ዘመን ይመጣል፣ እናንተ ግን አትጨነቁ፣ ወደ እግዚአብሔር ቅረቡ። ወደ እግዚአብሔር እንቅረብ የአምላካችን የእግዚአብሔር ልጆች። በሁለተኛ ደረጃ ጤና ያጣችሁ፣ ጤና በማጣት የተጨነቃችሁ የእግዚአብሔር ልጆች ወደ እግዚአብሔር ቅረቡ፣ ጤና ታገኛላችሁ ሳትጠራጠሩ። ኩሉ ይትከሀል ለዘየአምን ብየ፣ በእኔ ለሚያምን ሁሉ ይደረግለታል። ጤና ያጣው ጤና ያገኛል። የተጨነቀው ይረጋጋል። ሰላም ያጣው ሰላም ያገኛል። በረከት ያጣው በረከት ያገኛል። እየተጨነቃችሁ አትጨነቁ፣ ወደ እኔ ቅረቡ አለ ኢየሱስ ክርስቶስ። ጤና ያጣችሁ ወደ አምላካችሁ ወደ እግዚአብሔር ቅረቡ። በትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ እኔ ጤናችሁን እሰጣችኋለሁ፣ እኔ ከቁስላችሁም እፈውሳችኋለሁ። ክብርና ምስጋና ሰማይና ምድርን ፈጥሮ ለሚገዛው ለቅዱስ አምላካችን ይሁን። ጤና የሚሰጥ እሱ ነው። ቁስላችንን የሚያደርቅ እሱ ነው። ሰላማችንን የሚመልስልን እሱ ነው። አዎ፣ እነዚህን ነገሮች ያለብን ሰዎች ሁሉ ወደ ዓለም ስንሄድ ከዓለም ጭንቀት ላይ ጭንቀት፣ ጤና ማጣት ላይ ጤና ማጣት፣ ቁስላችንን የሚያደማ የሚጎረጉር ነው እንጂ ቁስላችንን የሚያደርቅልን መድኃኒት አናገኝም። እውነተኛው መድኃኒት፣ እውነተኛው ሕይወት፣ እውነተኛው ቤዛ በዘመን በሁኔታ የማይለወጥ እግዚአብሔር ብቻ ነው። የተጨነቃችሁ ወደ እርሱ ቅረቡ፣ ነገር ግን አትጨነቁ። ጤና ያጣችሁ ወደ እግዚአብሔር ቅረቡ፣ እኔ ጤናችሁን እሰጣችኋለሁ፣ ከቁስላችሁም እፈውሳችኋለሁ። አያችሁ፣ የተጨነቃችሁ ወደ እግዚአብሔር ቅረቡ። ጤና ያጣችሁ የእግዚአብሔር ልጆች ወደ አምላካችሁ ወደ እግዚአብሔር ቅረቡ። እርሱ ያበራላችኋል። እርሱ ቀና ያረጋችኋል። እርሱ ይደግፋችኋል። እሱ በጊዜ በሁኔታ የሚለወጥ አምላክ አይደለም። እሱ አድሎ የለበትም። የእግዚአብሔር ልጆች ኑ ነው የሚለን፣ ኑ ነው የሚለን። ኃጢአት ያደከማችሁ፣ በደል ያደከማችሁ፣ አንገታችሁን የደፋችሁ፣ ሰላም ያጣችሁ፣ ጤና ያጣችሁ፣ የተጨነቃችሁ፣ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ክብርና ምስጋና ለቸሩ መድኃኔ ዓለም ይሁን። በሶስተኛ ደረጃ ሰላም ያጣችሁ ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔር ቅረቡ። አዎ፣ ቅሩብ አንተ እግዚእ ወርቱዕ ኩሉ ፍናዊከ፣ አቤቱ አንተ ቅርብ ነህ በሉት፣ ሕግህም ሁሉ የቀና ነው በሉት መድኃኔ ዓለምን። በመዝሙር 18 ቁጥር 51 ላይ የምናገኘው ቃል ነው። የእግዚአብሔር ልጆች፣ ቅሩብ አንተ እግዚኦ ወርቱዕ ኩሉ ፍናዊከ፣ አቤቱ አንተ ቅርብ ነህ ሩቅ አይደለህም፣ ሕግህም ሁሉ የቀና ነው በሉት። ሰላም ያጣችሁ ወደ አምላካችሁ ወደ እግዚአብሔር ቅረቡ። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንዲህ ተብሎ ተጽፏል። ለስም አጠራሩ ክብር ይግባውና መድኃኔዓለም እኔ ሰላሜን እተውላችኋለሁ፣ እኔ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። የዓለም ሰላም ሽንገላ ነው፣ የእኔ ግን ሰላም የእውነት ነው። የዓለም ሰላም ጊዜያዊ ነው፣ የእኔ ግን ሰላም የዘላለም ነው። የዓለም ሰላም ምድራዊ ነው፣ የእኔ ግን የዘላለሙን ነው። አያችሁ፣ ዮሐንስ ወንጌል 14 ቁጥር 27 ሰላም ያጣችሁ ወደ እግዚአብሔር ቅረቡ። ጤና ያጣችሁ ወደ እግዚአብሔር ቅረቡ። የተጨነቃችሁ ወደ እግዚአብሔር ቅረቡ። አትጨነቁ ይላችኋል። ይህን ድምፅ ያሰማችኋል። እኔ ጤናህን እሰጥሃለሁ፣ ከቁስል እፈውስሃለሁ ይላችኋል መድኃኔዓለም። በዮሐንስ ወንጌል 14:27 ላይ እኔ ሰላሜን እሰጣችኋለሁ፣ እኔ ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። የዓለም ሰላም የውሸት ነው፣ የእኔ ግን የዘላለም የእውነት ሰላም ነው የምሰጣችሁ አለ። የሰላሙ ጌታ አምላከ ሰላም መድኃኔዓለም ኢየሱስ ክርስቶስ ይህን ቃል የሚያጽናና ቃል ነግሮናል። ሰላም ያጣችሁ ወደ እግዚአብሔር ቅረቡ። ጤና ያጣችሁ ወደ እግዚአብሔር ቅረቡ። የተጨነቃችሁ ወደ እግዚአብሔር ቅረቡ። ሰርታችሁ ወጥታችሁ ገብታችሁ በረከት ያጣችሁ፣ በሕይወታችሁ፣ በትዳራችሁ፣ በኑሯችሁ በረከት ያጣችሁ የእግዚአብሔር ልጆች ሳትጠራጠሩ በአምላካችሁ አምናችሁ ንስሐ ገብታችሁ ወደ እርሱ ቅረቡ። ቅረቡ ሀቤሁ፣ ወደ እግዚአብሔር ቅረቡ፣ እርሱም ያበራላችሁ። ምን ያጣችሁ? በረከት ያጣችሁ። አዎ፣ እንዲህ ተብሎ ተጽፏል። በያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ ስታነቡ የምታገኙት በጎ ስጦታ ፍጹም በረከት ከላይ ናቸው፣ መለወጥ ከሌለበት ከብርሃናት ጌታ ከእግዚአብሔር ይሰጣሉ። በረከት ከሱ ነው። አያችሁ፣ በጎ ስጦታ ከሱ ነው። ፍቅር ከሱ ነው። ሰላም ከሱ ነው። ይሄ ሁሉ የሚገኘው ከእግዚአብሔር ቤት ነው። የእግዚአብሔር ልጆች፣ ያዕቆብ 1:17 ላይ በረከት ላጣችሁ ወደ እግዚአብሔር ቅረቡ፣ በጎ ስጦታ ፍጹም በረከት ከላይ ከብርሃናት ጌታ ከእግዚአብሔር ይሰጣሉ። በረከት ያጣችሁ ወደ እግዚአብሔር ቅረቡ። ጤና ያጣችሁ ወደ እግዚአብሔር ቅረቡ። ሰላም ያጣችሁ ወደ እግዚአብሔር ቅረቡ። የተጨነቃችሁ ወደ እግዚአብሔር ቅረቡ። ይህን ሁሉ የምናገኘው በመቅደሱ ስንመጣ ነው። ንስሐ ገብተን ተንበርክከን እግዚአብሔር አምላካችንን በረከት ስጠን ስንለው ነው። ፍቅር ያጣችሁ በትዳራችሁ፣ በኑሯችሁ፣ በልጆቻችሁ፣ በስራ ቦታችሁ ፍቅር ያጣችሁ የእግዚአብሔር ልጆች ወደ እግዚአብሔር ቅረቡ። የፍቅርን አምላክ ጠይቁት። የፍቅርን አምላክ ለምኑት። እግዚአብሔር በባህሪው ፍቅር ነው። ፍቅርን ከሱ እንማራለን። በመስቀል ላይ ሆኖ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። አያችሁ፣ 6666 ጊዜ በጅራፍ የገረፉትን፣ ስጋው አልቆ ደሙ፣ ደሙ አልቆ እዥ፣ እዡ አልቆ አጥንቱ አንድ ሁለት እያለ እስኪቆጠር ድረስ የገረፉትን፣ ልብሱን ገፈው፣ የእሾህ አክሊል ደፍተው፣ በችንካር መትተው፣ በጦር ወግተው፣ በችንካር መትተው ራቁቱን በሚሰቅሉት ጊዜ እየወጉት ይቅር በላቸው፣ እየቸነከሩት ይቅር በላቸው፣ ምራቅ እየተፉበት ይቅር በላቸው። የፍቅር አምላክ የፍቅር ጥግ ያሳየን እሱና እሱ ብቻ ነውና እኛም ወደ መቅደሱ ስንመጣ ይህን ፍቅር እናገኛለን። የእግዚአብሔር ልጆች ወደ እግዚአብሔር ቤት ቅረቡ። ወደ እግዚአብሔር ቤት ስንቀርብ ይህን ሁሉ በረከት እናገኛለን። ወደ እግዚአብሔር የቀረቡ ሰዎች በብዙ ነገር ተባርከዋል። በብዙ ነገር የታመሙ ተፈውሰዋል። ጎባጦቹ ቀንተዋል። እውራን በርተዋል። ለምጻሞች ነጽተዋል። ወደ እግዚአብሔር የቀረበ ከተራራው ላይ ጌታችን ኢየሱስ ክርስቶስ የተራራውን ስብከት በፈጸመ ጊዜ ከተራራው ላይ ወረደ። ብዙ ሕዝብም ተከትለውት ነበረ። ጎባጣው ይቀናል፣ ዕውሩ ይበራል፣ ለምጻሙ ይነጻል፣ አጋንንቱ ተቃጠልኩ እያለ ይወጣል። ማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ላይ ስናነብ የምናገኘው ከተራራው ላይ ሲወርድ ብዙ ሕዝብ ተከትለውት ነበረ። በለምጽ የተመታ ሰው አያችሁ፣ የእግዚአብሔር ልጆች፣ ከእግር ጥፍሩ እስከ ራስ ጠጉሩ በለምጽ ሰውነቱ የተለወጠ ሰው፣ ቤተሰቦቹ ሁሉ በሕክምና በመድኃኒት ሞክረው ምንም መድኃኒት ሲያጡለት ለብቻው እንዲቀመጥ ያደረጉት፣ የሚበላው ለብቻው፣ የሚተኛው ለብቻው፣ የሚለብሰው ለብቻው፣ ድንኳን ተተክሎለት በለምጻሞች መንደር የተቀመጠ፣ ሕይወቱ ሁሉ የጨለመበት፣ ከበሽታው በላይ ሰው ማጣቱ በሽታ የሆነበት፣ ሕመም የሆነበት፣ አንገቱን የደፋ የክርስቶስን መምጣት ድምፁን በሰማ ጊዜ ብዙ ሕዝብ ተከትለውት በሽተኛ ሲፈወስ፣ ጎባጣ ሲቀና፣ እውሩ ሲበራ፣ ለምጻሙ ሲነጻ በሰማ ጊዜ እርሱም ተሸፋፍኖ ወደ ኢየሱስ ክርስቶስ መጣ፣ ወደ እርሱ ቀረበ።
ቅረቡ ሀቤሁ፣ የእግዚአብሔር ልጆች ወደ እግዚአብሔር ቅረቡ ነው። ማቴዎስ ወንጌል ምዕራፍ 8 ቁጥር 1 ላይ ወደ እግዚአብሔር ስንቀርብ ፈውስ አለ፣ ድህነት አለ፣ ታሪካችን ይቀየርልናል። ከተራራው ሲወርድ ኢየሱስ ክርስቶስ ያ በለምጽ የተመታ ሰው ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣ። እግሩ ላይ ድፍት አለ፣ ወደ እርሱ ቀረበ። ወደ እርሱ ቀርቦ እግሩ ላይ ድፍት ብሎ አንተ እኮ ሕይወት ነህ፣ አንተ እኮ መድኃኒት ነህ፣ ብትወድ እኮ ልታነጻኝ ትችላለህ አለው። የእግዚአብሔር ልጆች፣ አይችልም እንዴ? ይችላል። የወደቀውን ማንሳት፣ ያደፈውን ማንጻት፣ ለምጻሙን ማንጻት፣ እውሩን ማብራት፣ ጎባጣውን ማቅናት ይችላል። የኔና የእናንተ ጌታ ኢየሱስ ክርስቶስ ብትወድ እኮ አለ። ብቸኝነት አንገቱን ያስደፋው፣ ወላጆቹ ቤተሰቦቹ ተጸይፈውት ብቻውን መኖር የጀመረው፣ የሚበላው ለብቻው፣ የሚጠጣው ለብቻው፣ የሚለብሰው ለብቻው በድንኳን ተተክሎለት ከበሽታው በላይ በሽታ የሆነው ሰው ማጣቱ አንገቱን ያስደፋው ያ በለምጽ የተመታ ወጣት ብትወድ እኮ አንተ ሕይወት ነህ፣ አንተ ቤዛ ነህ፣ አንተ መድኃኒት ነህ፣ ብትወድ እኮ ልታነጻኝ ትችላለህ አለ። እግሩ ላይ ተደፍቶ ወደ ኢየሱስ ክርስቶስ ቀርቦ፣ የትምህርታችን ርዕስ ወደ እርሱ ቅረቡ ያበራላችኋል፣ ወደ እኔ ኑ አለ ኢየሱስ ክርስቶስ። እርሱን ፈልጉ አለ ኢሳይያስ። የእግዚአብሔር ልጆች፣ ወደ እሱ ስንቀርብ ሕይወት አለ፣ ድህነት አለ፣ እንቆቅልሻችን ይፈታልናል። ብትወድ እኮ ልታነጻኝ ትችላለህ፣ አንተ ሕይወት፣ አንተ መድኃኒት ነህ አለው። የኔና የእናንተ ጌታ የልቡን እምነት የልቡን ቅንነት አየና እጆቹን ዘረጋና ዳሰሰው። የታመሙትን ሁሉ ይዳስስልን መድኃኔዓለም። ዛሬም አሉ በየጸበሉ በየሆስፒታሉ ጤና በማጣት ሕይወታቸው አስጠልቷቸው፣ ኑሮው አንገታቸውን አስደፍቷቸው፣ በሽታው ከብዶባቸው ቀና ማለት ተቸግረው በየሆስፒታሉ በየጸበሉ አንገታቸውን የደፉ አሉ። ብትወድ እኮ ልታነጻኝ ትችላለህ፣ ብትወድ እኮ ልትፈውሰኝ ትችላለህ፣ ብትወድ እኮ ልታድነኝ ትችላለህ እንበለው። ሕይወት ስለሆነ፣ ስሙ መድኃኒት ስለሆነ፣ ስሙ አዳኝ ስለሆነ ያን ጊዜ የኔና የእናንተ ጌታ መድኃኔዓለም እጆቹን ዘረጋና ዳሰሰው። ማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ላይ ያን ጊዜ ለዘመናት በየሆስፒታሉ በየመድኃኒቱ ሲመከራውን ሲቀበል እድናለሁ እፈወሳለሁ ብሎ ገንዘቡን ሲጨርስ የነበረው በለምጽ የተመታው ሰው የኔና የእናንተ ጌታ መድኃኒታችን ኢየሱስ ክርስቶስ እጆቹን ዘርግቶ ሲዳስሰው ከእግር ጥፍሩ እስከ ራስ ጠጉሩ የነበረው የለምጽ በሽታ እርግፍ አለለት። ክብርና ምስጋና ለቸሩ መድኃኔዓለም ይሁን። የእግዚአብሔር ልጆች፣ ዛሬም ለታመሙት ሁሉ ይድረስላቸው። እጆቹ ዛሬም ከማዳን አላጠሩም። እጆቹ ዛሬ ከማዳን አላጠሩም። ዛሬም የሚፈወሱ ብዙ ናቸው። ዛሬም የሚድኑ ብዙ ናቸው። ስለማይጻፍ ስለማይናገር እንጂ ስለማይነገር እንጂ በየገዳማቱ፣ በየጸበል ቦታው፣ በየቤተ እምነቱ ሞት የሞት ደብዳቤያቸውን ከሆስፒታል ይዘው በመውጣት ተስፋ ቆርጠው አንገታቸውን ዓለም አስደፍታቸው ተስፋቸውን አጨልማባቸው ወደ ጸበል ቦታ፣ ወደ እምነት ቦታ፣ ወደ ገዳም ገብተው እህቶቻችን፣ ወንድሞቻችን፣ አባቶቻችን ታሪካቸው ተቀይሮ እንቆቅልሻቸው ተፈቶ በሽታቸው እርግፍ ብሎላቸው እንደዚህ እንደ ለምጻሙ በሽተኛ እርግፍ ብሎላቸው ታሪካቸው ተቀይረው እንደገና መኖር የጀመሩ የምናውቃቸው ብዙ ሰዎች አሉ በየሰፈራችን። ብትወድ እኮ ልታነጻኝ ትችላለህ። የእግዚአብሔር ልጆች፣ እምነቱ አዳነው፣ እምነቱ ፈወሰው። የመድኃኒታችን የኢየሱስ ክርስቶስ እጅ ተዘረጋና ዳሰሰው። እወዳለሁ ንጻ አለው። ከእግር ጥፍሩ እስከ ራስ ጠጉሩ የነበረው ለምጽ እርግፍ አለለት። ክብር ለአምላካችን ይሁን። እሱ ሕይወት ነው። እሱ መድኃኒት ነው። ይህን ያገኘው ወደ ኢየሱስ ክርስቶስ በእምነት ጸንቶ በሃይማኖት ጸንቶ እድናለሁ እፈወሳለሁ ብሎ በመቅረቡ ነው። ዳዊት ምን አለ? ቅረቡ ሀቤሁ፣ ወደ እግዚአብሔር ቅረቡ። የጨለመባችሁ፣ ግራ የገባችሁ፣ ጤና ያጣችሁ፣ አንገታችሁን የደፋችሁ፣ የተጨነቃችሁ፣ የተቸገራችሁ፣ ግራ የገባችሁ ሁሉ ወደ አምላካችሁ ወደ እግዚአብሔር ቅረቡ፣ እርሱ ያበራላችኋል፣ ፊታችሁም አያፍርም፣ አፍራችሁ ጠውልጋችሁ አትመለሱም። መዝሙረ ዳዊት 33 ቁጥር 5 ላይ ለስም አጠራሩ ክብር ይግባው። በሁለተኛ ደረጃ ማቴዎስ ወንጌል ምዕራፍ 9 ቁጥር 28 ላይ ሁለት አይነ ስውራኖች ነበሩ። እንዲሁ ዓለም የጨለመባቸው፣ ዙሪያው ገደል የሆነባቸው፣ ዓይን ማጣት እንደምታውቁት ዓለም በሙሉ ይጨልምብናል። ዓይንህ ታማሚ ከሆነች መላው ሰውነትህ ታማሚ ይሆናል አለ ኢየሱስ ክርስቶስ። ለስም አጠራሩ ክብር ይግባውና ሁለት ዓይናቸውን ያጡ ለብዙ ዘመናት አንገታቸውን የደፉ ዓለም በሙሉ ጨለማ የሆነባቸው ሁለት ሰዎች ነበሩ። ከዕለታት አንድ ቀን ጌታችን መድኃኒታችን ሕይወት ኢየሱስ ክርስቶስ ወደ በሽተኞች ነው ይመጣ የነበረው።
ወደ በሽተኞች፣ ወደ ታመሙ፣ ወደ ጎበጡ፣ ወደ ዓይነ ስውራን፣ ወደ ለምጻሞቹ፣ አጋንንት ወዳደሩባቸው፣ ዘመን አንገታቸውን ወዳስደፋቸው፣ በሽታ፣ ጤና ማጣት ከሰው በላይ ወደ ለያቸው ወደ እነሱ ነበር ይመጣ የነበረው። ጌታችን ኢየሱስ ክርስቶስ ከዕለታት አንድ ቀን እነሱ ወዳሉበት መጣ። እነሱም ወደ እርሱ ቀርበው፣ የእግዚአብሔር ልጆች ቅረቡ ሀቤሁ፣ ይችን ቃል እንዳትረሱ። የመጀመሪያው ትምህርታችን ወደ እግዚአብሔር መቅረብ ነው። እስከ መጨረሻው በዚሁ እንቀጥላለን። የዳዊት ልጅ ሆይ ያሉት ሁለት ዓይነ ስውራኖች የኢየሱስ ክርስቶስን ድምፅ በሰሙ ጊዜ ዓይናቸው ስለማያይ የዳዊት ልጅ ኢየሱስ ሆይ ማረን ማረን ብለው ጮኹ። የእግዚአብሔር ልጆች ወደ እሱ ቀረቡ፣ ማረን ማረን እያሉ ጮኹ። ያን ጊዜ እሱ ዝም ብሎ አለፍ አላቸውና ሄደ። መድኃኔዓለም የእምነታቸውን ልክ ለማወቅ አለፍ አላቸውና ሄደና ከፊታቸው ካለ አንድ ቤት ውስጥ ገባ። እነሱ ግን ተከታትለው ሄደው ድምፁን እየሰሙ እሱ ወዳለበት ቤት ገቡና እግሩ ላይ ድፍት አሉና ወደ እርሱ ቀረቡና የዳዊት ልጅ ኢየሱስ ሆይ፣ ኢየሱስ ሆይ እባክህ ማረን አሉት። ዓይን እንደማበራ ታምናላችሁን? አላቸው። አዎን ጌታ ሆይ እናምንብሃለን፣ አንተ ሕይወት ነህ፣ አንተ የዓለም ብርሃን ነህ፣ እናምናለን አሉት። ያን ጊዜ መድኃኒታችን ኢየሱስ ክርስቶስ እጆቹን ዘረጋና ዳሰሳቸው። ሁለት ዓይናቸው ቦግ ብሎ በራላቸው። ክብርና ምስጋና ለመድኃኔዓለም ይሁን። ወደ ማን ስለቀረቡ? ወደ መድኃኒታችን ወደ ኢየሱስ ክርስቶስ ስለቀረቡ። ወደ እኔ ኑ ነው ያለን። ደካሞች ወደ እኔ ኑ፣ ሸክም የከበዳችሁ ወደ እኔ ኑ፣ ዓለም ያደከመቻችሁ፣ ግራ የገባችሁ፣ የጨለመባችሁ ወደ እኔ ኑ። ዳዊትም ወደ እግዚአብሔር ቅረቡ፣ አባታችን ኢሳይያስም ነቢየ ልዑል የተባለው ወደ እግዚአብሔርም ፈልጉ፣ ወዲያ ወዲህ አትበሉ፣ ወደ እግዚአብሔር ቤት እንምጣ። የእግዚአብሔር ልጆች፣ ሐዋርያው ብርሃነ ዓለም ቅዱስ ያዕቆብም ምዕራፍ 4 ቁጥር 7 ላይ እንዲህ የሚል ቃል አስቀምጧል። ኦሆ በልዎ ለእግዚአብሔር ወይቀርበክሙ ወእምቢ በልዎ ለሰይጣን ወይጐይይ እምኔክሙ። የእግዚአብሔር ልጆች፣ እግዚአብሔርን እሺ በሉት፣ ለፈቃዱ ተገዙለት፣ ወደ እናንተ ይቀርባል። ሰይጣንን ግን እምቢ በሉት፣ ከእናንተ ይርቃል። እግዚአብሔርን ቅረቡት፣ እርሱም ወደ እናንተ ይቀርባል። በምሕረት ይቅረበን መድኃኔዓለም። አያችሁ፣ እግዚአብሔርን ምን አለ ያዕቆብ ሐዋርያው ከ12ቱ አንዱ የሆነው ያዕቆብ 4 ቁጥር 7 ላይ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል፣ ሰይጣንን እምቢ በሉት ከእናንተ ይርቃል። እግዚአብሔርን ቅረቡት እርሱም ወደ እናንተ ይቀርባል። ቅረብዎ ለእግዚአብሔር ወይቀርበክሙ። ዳዊትም ወደ እግዚአብሔር ቅረቡ አለ። ሐዋርያው ብርሃነ ዓለም ቅዱስ ያዕቆብም ወደ አምላካችሁ ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል አለ። አምላካችንም ወደ እኔ ኑ አለ። እናንተ ደካሞች አለ፣ እናንተ ሸክም የከበዳችሁ አለ፣ ወደ እኔ ኑ እኔ አሳርፋችኋለሁ አለ። የእግዚአብሔር ልጆች፣ ኢሳይያስም እግዚአብሔርን ፈልጉ አለ። አያችሁ፣ እግዚአብሔርን ፈልጉ ትድኑማላችሁ፣ ሕይወት ታገኛላችሁ፣ ድህነት ታገኛላችሁ እያሉ ነቢያቱ ሁሉ ጠሩን። አባቶቻችን ሁሉ የእግዚአብሔርን ስም እንድንጠራ ወደ እሱ እንድንቀርብ ይጋብዙናል። የእግዚአብሔር ልጆች ምእመናንና ምእመናት፣ አሁን እንግዲህ ጤና ያጣን ወደ እግዚአብሔር እንቅረብ። ጤናችሁን እሰጣችኋለሁ፣ ከበሽታም እፈውሳችኋለሁ። ኤርምያስ 30 ቁጥር 17 ላይ የተጨነቃችሁ ወደ እግዚአብሔር ቅረቡ ኢትተክዙ ይለናል። ማቴዎስ ወንጌል 6:25 ላይ አትጨነቁ፣ ስለሚሆነው ስለሆነው ስለምታዩት ነገር አትጨነቁ፣ ወደ እኔ ቅረቡ፣ እመኑ ብዬ። አያችሁ የእግዚአብሔር ልጆች፣ በእግዚአብሔር ማመን ብቻ ነው። ሰላም ያጣችሁ ወደ እኔ ቅረቡ። ዮሐንስ 14 ቁጥር 27 ላይ እኔ ሰላሜን እተውላችኋለሁ፣ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። የዓለም የውሸት ነው፣ የእኔ ግን የእውነት ነው። የዓለሙ ሰላም ጊዜያዊ ነው፣ የእኔ ግን የዘላለሙን ነው ይለናል አምላካችን። በረከት ያጣችሁ ወደ እኔ ቅረቡ። ያዕቆብ 1:17 ቅድም እንደተነጋገር ነው፣ በጎ ስጦታ ፍጹም በረከት ከላይ ናቸው። ከእግዚአብሔር ነው የሚሰጠው። ትዳር የሚባረከው ከእግዚአብሔር ነው። ልጆች የሚባረኩ ከእግዚአብሔር ነው። የምንሰራው፣ የምንጨብጠው፣ የምንረግጠው የሚባረከው ከእግዚአብሔር ጋር ስንጣበቅ ነው። ወደ እርሱ ስንቀርብ ነው። ትዳራችን፣ ሕይወታችን፣ ልጆቻችን፣ ጤናችን፣ ሞሰባችን የሚባረከው ወደ አምላካችን ስንቀርብ ነው። አካሄዳችን ከእሱ ጋር ስናደርግ ነው። የእግዚአብሔር ልጆች እንዴት እንቅረብ? እንዴት እንቅረብ የሚለውን ቃል ስንነጋገር በእውነቱ ንስሐ ገብተን በእምነት ጸንተን በፍቅር ሆነን ከወንድሞቻችን፣ ከእህቶቻችን፣ ከጎረቤቶቻችን፣ ከሰው ሁሉ ጋር በፍቅር ሆነን ወደ አምላካችን ልንቀርብ ይገባናል። እግዚአብሔር ፍቅር ነው። እግዚአብሔር በባህሪው ፍቅር ነው። ጥላቻ ይዘን፣ ቂም ይዘን፣ በቀል ይዘን፣ አያችሁ የእግዚአብሔር ልጆች፣ ይህን የመሳሰለውን እግዚአብሔር የማይወደውን ነገር ቋጥረን ቋጠሮ በልባችን ይዘን ይህን መርዝ ሳንተፋ ወደ አምላካችን ብንቀርብ ጸሎታችን አይሰማም።
ልመናችን አይሰማ፣ እንዲሁ እንመጣለን እንሄዳለን። አዎ፣ በቅዳሴ ሁልጊዜ ትሰሙት የለ? የጌታ ቅዳሴ በሚቀደስበት ጊዜ ሁልጊዜ ትሰሙታላችሁ። እመቦ ነውረ ሕሊና ዘቦ ኢይቅረብ፣ የሐሳብ ነውር ያለበት፣ የክፋት ነውር ያለበት፣ የዝሙት ነውር ያለበት፣ የውሸት ነውር ያለበት፣ የስርቆት ነውር ያለበት፣ የክህደት ነውር ያለበት፣ የጠንቋይ መሄድ ነውር ያለበት ሰው ቢኖር አይቅረብ፣ አይምጣ ነው የሚለው። እግዚአብሔር ልብንም ኩላሊትንም ይመረምራል። እግዚአብሔር እግራችንን አይደለም ልባችንን የሚያይ አምላክ ነው። ለዚህ ነው አምላካችን ለስም አጠራሩ ክብር ይግባውና የቅዳሴ ጊዜ ጌታችን ኢየሱስ ክርስቶስ ራሱ በተናገረው ቃል እመቦ ነውረ ሕሊና ዘቦ ኢይቅረብ፣ የሐሳብ፣ የውሸት፣ የክፋት፣ የተንኮል፣ የምቀኝነት፣ የቅንዓት ነውር ያለበት ቢኖር ወደ ቤቴ አይምጣ አይቅረብ ይለናል። እመቦ ድውየ ሕሊና ዘቦ ኢይቅረብ፣ ሐሳቡ አያችሁ፣ ድውይ የሆነ ሰው፣ አመለካከቱ ድውይ የሆነ ሰው፣ ቅንዓት የተሞላ ሰው፣ ምቀኝነት የተሞላ ሰው፣ ክፋት የተሞላ ሰው፣ አያችሁ፣ እነዚህን ሁሉ የሚያደርግ ሰው ቢኖር አይምጣ፣ አይቅረብ። እመቦ ዘያስተሐቅር ነቢያተ፣ ነቢያት የተናገሩትን፣ ሐዋርያት ዞረው ያስተማሩትን፣ አምላካችን ኢየሱስ ክርስቶስ ለስም አጠራሩ ይህንን አድርጉ ይህንን አታድርጉ ብሎ ያስተማረውን የሚያቃልል ሰው ቢኖር፣ የሚንቅ ሰው ቢኖር፣ ዛሬም መምህራን ቆመው የሚናገሩትን ቃል እንደ ተራ ነገር አይቶ የሚንቅ ሰው ቢኖር አይምጣ፣ አይቅረብ ይለናል። እኛ ከየትኛው ነን የእግዚአብሔር ልጆች? አዎ፣ የሚሰማው የእግዚአብሔር ቃል ነው። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። እግዚአብሔር በአንድም በሌላም ይናገራል፣ ይመክራል፣ ያስተምራል። ሰው ግን አያስተውልም አለ ጻድቁ አባታችን ኢዮብ የተባለው በመጽሐፍ ቅዱስ በመጽሐፈ ኢዮብ ምዕራፍ 33ኛውን ምዕራፍ ስታነቡ እግዚአብሔር በአንድም እግዚአብሔር በሌላም ይናገራል፣ ሰው ግን አያስተውልም ይላል። አያችሁ የእግዚአብሔር ልጆች፣ አሁን ያስተማረን የመከረን ራሱ እግዚአብሔር ቃል ነው። ይህን ቃል ለሁሉ እንዲዳረስ አድርጉ። ለሚደርሰው አካል፣ ለሚገባው አካል እንዲዳረስ አድርጉ። ይሄ ወንጌል ቃል ሁልጊዜም እንደ እግዚአብሔር ፈቃድ የ15፣ የ20፣ የ30 ደቂቃ እሱ እንደፈቀደ የሚያስተምረን የሚመክረን እግዚአብሔር ነውና እናስተምራችኋለን። ቅረቡ ኀቤሁ ወያበርህ ለክሙ። ወደ እግዚአብሔር በሃይማኖት ጸንታችሁ ንስሐ ገብታችሁ ፍቅር ይዛችሁ እምነትን ይዛችሁ ወደ እግዚአብሔር ቅረቡ። ወያበርህ ለክሙ፣ እርሱም ያበራላችኋል። አንድም ከመከራ ሥጋ ከመከራ ነፍስ ያወጣችኋል። አምላካችን ፈጣሪያችን ሕይወታችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ከመከራ ሥጋ ከመከራ ነፍስ ያድነን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ በሰማይ መላእክት በምድር ፍጥረታት በምድራውያን ካህናት የተመሰገነ ይሁን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን። 30፣ 60፣ 100 ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች ለመሆን ያብቃን። ሁልጊዜም በንስሐ ወደ እሱ ቀርበን በመቅደሱ እስከ መጨረሻው ለመኖር ያብቃን። ይቆየን።